እንዴት እንዴት ይረሳል ዋልክ?
ሁለተኛ አለ።
7 አመት ሙሉ በቃ ምንም ሐኪም አልቻለም። መድኃኒት ውጣለሁ ውጣለሁ እምቢ አለ።
ምን?
ጓደኛዬ ጡት እንደዚህ በቃ እንደ ትንሽ በቃ ተላጠ።
ጡቷ ቆሰለ።
ቆሰለ በቃ።
እሺ።
የቆሰለው
እንዴት እንዴት ይረሳል ዋልክልኝ? እንዴት እንዴት
ጌታ ምንድን ነው ሰራው?
ጌታ ያደረገ ነገር ዛሬ ትናንት ዓርብ 15 ቀን ነው።
እሺ።
እዛች በቁጭ ብያለሁ።
እሺ።
2 ወር ሙሉ ጥርሴ አሞኝ አካኪታ አምሜ ታምሜ አላውቅም። አመመኝ በቃ የሚሆነው ነገር አጣሁ። የተጸለየ ውሃ ጨመርክ እምቢ አለ። ጨውን ጨመርክ እምቢ አለ። ፊት በኢየሱስ ይሄ ፈተና ነው እንደ ብዬ ተውኩትና እዚህ መጣ። ስመጣ አንተ እያለ እንደዚህ ትንቢት ሳይሆን ዝም ብለህ እንደዚህ ነካ። ሲነካ ያን ሰዓት እንዴት እንደሆነ አላውቅም፣ እንደ ንፋስ ወጣ።
ሃሌሉያ ሃሌሉያ። እዚህ አንዳንድ ሰዎች ያለፍኩ እንደዚህ የምነካችሁ የሆነ መልእክት ሲኖር ነው እንደዚህ የምነካቸው። አጋንንት ሲጸልይ አንዳንድ ሰዎች ለምን ታውቃላችሁ? የሆነ የታቀደ የጠላት እቅድ አለ። ጨው ባይወጣ እንኳን የሚላክ ተልእኮ ስላለ ነው የምጸልየው። እየሄድኩ አንዳንድ ሰዎች ላይ እጅ ምጭነው መልፈው የምነካችሁ እግዚአብሔር መንፈስ ስለሚነግረኝ ነው። አንዳንድ ሰዎች እኔ ላይ አጋንንት አለ እንደ ይላሉ። ምን ነው አንተ ተነካ?
እንደ ንፋስ ጠፋ ጠፋ በቃ።
2 ወር ሙሉ ያሜ ነበር።
አዎ።
አሁን ሰላም ነው።
ሰላም ነው።
ምንም ችግር የለም።
የለም።
ለጌታ ክብር ስጡ። ሃሌሉያ። ለሰው የማይቻል ለጌታ ይቻላል። የጸና ይሁን፣ ሰላም ይሁንልሽ።
ሁለተኛ ደግሞ 7 አመት ሙሉ በቃ ምንም ሐኪም አልቻለም።
ሁለተኛ አለ።
መድኃኒት ውጣለሁ ውጣለሁ እምቢ አለ።
ምንድን ነው በሽታው?
ጨጓራ።
ጨጓራ በሽታ።
አዎ።
ሐኪም ቤት ሄዳችኋል?
ሲሄድም እምቢ አለ በቃ።
ሲሄድ ምንም ነገር አልተገኘም።
ሽሮፕ ሲወስድ ያቃጥላል።
እሺ።
መድኃኒት ሲወስድ አሁን ትንሽ ተሻለና ተመልሶ በቃ ያማል።
እሺ።
ጌታ ሆይ ምን ሊሆን አልኩና ከዚህ ውሃ ገዝቼ ወሰድኩኝ፣ ጠጣሁ። እንደ እንቁላል ውሃ የለም እንደዚህ በቃ ለሊት ራት በልቼ ጠጣሁ። እንደ እንቁላል ውሃ ወጣ አስመልሶኝ።
Okay፣ ከውስጥሽ ላይ የሆነ ነገር ወጣ።
ወጣ። አዎ።
እንደ እንቁላል አይነት።
እንደ እንቁላል ውሃ በቃ ወጣ።
Okay፣ እንደ እንቁላል ውሃ ከውስጥሽ ላይ ጠርጎ ወጣ።
አዎ። ወጣ።
ከዛ በኋላ ሰላምሽ ተመለሰ።
ሰላም አሁን ምስር በላለሁ።
ማትበይ ሁሉ ትበያለሽ።
በላለሁ ጨው ጨምሬ
Wow! ክብር ይሁን ለመንፈስ ቅዱስ ክብር ይሁን። ይሄ በጨጓራ በሽታ ነው ያለሽ።
7 ዓመት ሙሉ በቃ።
ለ7 ዓመት ሁሉ ለጨጓራ በሽታ።
አዎ።
ምንድን ነው የማይበሉ የማትበይ ምግብ ምንድን ነው?
ምስር አልበላም፣ ሻይ አልጠጣም።
እሺ።
ጨው የገባ ነገር ምንም።
ጨው የገባው ምግብ ሁሉ አትበይ ለ7 ዓመት ሁሉ።
አልበላም። አዎ።
እሺ።
ከዛ አሁን ጠፋ።
አሁን ጨው
እንደዚህ በልቼ ደግሞ ጓደኛዬ ጡት እንደዚህ በቃ እንደ ትንሽ በቃ ተላጠ።
ጡቷ ቆሰለ።
ቆሰለ በቃ።
እሺ።
የቆሰለው ሶስተኛ ጓደኛዬ ወይኔ ለገነት እንደዚህ ሆኗል እኮ ወርቅ ስጪኝ አለ።
ምንድን ነው ምን ስጪ አለሽ?
ውሃ።
ውሃ ስጪ አለሽ።
አዎ ስጪ አለ። ወን ዕቃ ይዘሻል ስል አይ በዚህ ንቅል ባንቺ ግን ንቅል ስጪ አለ። ኧረ ጌታ ያድናል እንጂ ብዬ ሰጠዋል።
እሺ።
እንደዚህ ደርቆ በቃ ምንም አልማገላም ምን አላለም ጸጥ ብሎ።
ውሃውን ከዛ ላይ ጨመረች ቁስሉ ላይ። ሃሌሉያ! ለጌታ ክብር ይገባል። ሃሌሉያ! ውሃውን ከግድግዳ ፈውስ ላይ ይገኝ ይችላል። እዚህ ቦታ ግን ሲመጣ አንደኛ የቤተ ክርስቲያን ራስ የሆነው ክርስቶስ በዚህ አለ። አሜን አትልም ወይ? ሁለተኛ የሚጠራው እዚህ ጋር ይዘን የምንጸልየው እኛ የእግዚአብሔር ሰዎች የተቀባን የእግዚአብሔር ጥሪና የእግዚአብሔር ዓላማ ያለን ሰዎች ነን። ቃል ስናወጣ የማይሆን ነገር የለ፣ ሁሉ ይሆናል። አሜን አትልም ወይ? ቀጥሉ። አሜን። ለጌታ ክብር ስጡ። ሃሌሉያ! እልልታ ጩኸት ይገባል።